በእውነት አባቶቻችን በሁሉ ነገር ውስጥ ነው የእመቤታችን ነገር ያስቀመጡት። በሰሙነ ፍልሰታ አሁን የጾምን ነው። ገና ስንወለድ ጀምሮ ምን ተብለን ነው የተወለድነው? እዚህ ገብርኤል ገብርኤል ነው እንደ አርባ ምንጭ ምትወልድ ማን ምንድን ነው? ልክ ስትወልድ ደግሞ ሴቷ ራሱ ስሟ ይቀየራል። Immediately የማን አራስ ትባላለች? የማርያም አራስ። ሄደን ስንጠይቅስ እንኳን ማርያም ምን ትላለች? Thank you ነው እ ሲወጣስ አመት አመት ያድርሰን አይባል ማለት ማርያም በሽልም ታው። ህፃን ልጅ ፈገግ ሲል ምንድን ነው የሚባለው? እያ ጥቁር ነገር እዚህ ላይ ሲወጣብን ህፃናት ሲሯሯጡ የምን መንገድ ስተኝ ነው? አንዱ መረረው፣ ይገርማቸዋል። ውይ አለ ልጅ ተወለደ ማርያም ምን አገናኘው? አሁን እንኳን ማርያም ማረችሽ ሲባል ምን አገናኘው? አሁን ለምን እንኳን ኢየሱስ ማራ ይባል? እንኳን እግዚአብሔር ማረ ለምን አይባልም? ጽንስና ድንግል ማርያምንማ አብረው ያገኘናቸው መጽሐፍ ቅዱስ ላይ ነው። ምን እናደርግ? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ የእሷ ስም ሲጠራ ጽንስ የሆነን ነገር እንደሚሆን የነገረን መጽሐፍ ቅዱስ ነው። ስለዚህ ማርያም ማርያም ብለን ተወልደናል። ገና እስከ ምጽአት ማርያም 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 እያልን እንወልዳለን። እና ይህን አንድ ጊዜ አንዱ ልጅ መመረረው አንድ አባት ጋር ሄዶ ምንድን ነው ልጅ ተወለደ ማርያም እንዲህ ተሯሯጡ ማርያም አልበዛም አላቸው። እስቲ ያችን ብርቱካን አቀብለኝ አሉትና ጥርግ አድርገው በሉ። አይኑ እያየ ልጁ እንደው አንድ አንጓ ይሰጡኛል ሲል አልሰሙትም፣ በሉ። ከዛ ልጣጩን ጣለው ብለው ሰጡትና እንዴት ነው አሁን የበላሁት ብርቱካን ይጣፍጣል አይጣፍጥም አሉት። እኔ ምን አውቃለሁ አለ። ለምን አታውቅም አሉት። አልቀመስኩትም አለ። የድንግል ማርያምን ፍቅሯን ካልቀመስኩ አታውቀውም አለ። እንደው ጥቅሱ ሊጠፋን ይችላል። የእመቤታችን ውለታ ይረሳል? አዎ፣ ጥቅስ ገልጠው በቃና ዘገሊላ አማልዳለች ማለት የማይችሉ እናቶች አሉ። በእሷ ምልጃ የዳነ ቁስላቸውን ገልጠው ማሳየት የሚችሉ ግን ብዙዎች ናቸው። በሆነ